በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሐዘን ሲገጥመን ምን እናድርግ? ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 1 እስከ 5። ክፍል 1። ጸሐፊ ዲያቆን ብርሃኑ አድማስ። የምንወደው ሰው በሞት ከእኛ ሲለይ በእጅጉ እናዝናለን እናለቅሳለንም። በእርግጥም ማልቀስ በአግባቡ ከሆነ ጠቃሚና አስፈላጊ ነገር ነው። በመሪር ሐዘን የተቆጣውን ሰውነታችንን የሚያስተነፍስ መፍትሄ ነው። የውስጥ ሰውነቱ ፈሳሽ ነገር ቋጥሮበት ወይም በእግርና በእጁ ላይ መግል የቋጠረ የቁስል ጥዝጣዜ እረፍት የነሳው ሰው የቋጠረውን ፈሳሽ ወይም የሚጠዘጥዘውን መግል ሲያፈሱለት ደስ እንደሚለውና እረፍት እንደሚሰማው በሐዘን ውስጥ የተጎዳ ሰውነትም እንባ ሲያፈስ እረፍት ማግኘቱ አይቀሬ ነው። እግዚአብሔር ሰውን ሲፈጥር እንባ እንዲኖረው አድርጎ የፈጠረውም እንባ ጠቃሚና አስፈላጊ በመሆኑ ነው። እስካሁን በምናውቀው እንኳ ሶስት ከፍተኛ ጠቀሜታዎች አሉት። የመጀመሪያው ጠቀሜታው እንባ በሰው ልጅ ታሪክ ከተጀመረበት ጊዜ አንስቶ ያለው ነው። እንባ የተጀመረው በአዳምና በሔዋን ነው። ያለቀሱትም አትብሉ የተባሉትን ዕፀ በለስ በልተው እግዚአብሔርን በመበደላቸው ምክንያት ነው። ስለዚህም እንባ የተጀመረው በንስሐ ነው። ይህ ማለት ግን ከዚያ በፊት በሰውነታቸው ያልነበረ ነገር ተፈጠረ ማለት አይደለም። በሩካቤ መተዋወቃቸውን ወይም የተዋወቁበትን ጊዜ ይዘን በዚያን ጊዜ የመራቢያ ብልታቸው ተገኘ እንደማንለው እንባውም እንዲሁ ነው። በቀለሜንጦስ ለአዳም ስለ ኃጢአቱ ከማልቀስ ወይም ኃጢአቱን እያሰበ ከማልቀስ በቀር ሌላ ሐሳብ ወይም ግዳጅ አልነበረውም ተብሎ እንደተጻፈ እንባ የተጀመረው በዚህ ነው። ስለዚህ የእንባ ቀዳሚ ጠቀሜታ ሰውን በንስሐ ከእግዚአብሔር ጋር ማስታረቅ ነው ማለት ነው። ይህም በመጽሐፍ ቅዱስ ተደጋግሞ ተመዝግቧል። በእንባዬ መኝታዬን አርሳለሁ የሚለው የቅዱስ ዳዊት የንስሐ እንባውን የጸሎት እንባውን ነው። መዝሙር 6 ቁጥር 6። ጌታችንም በወንጌል ዛሬ የሚያዝኑና የሚያለቅሱ የተመሰገኑ ናቸው መጽናናትን ያገኛሉና የማቴዎስ ወንጌል ምዕራፍ 5 ቁጥር 4 ሲል ያስተማረው የሚገባው ለቅሶ ወይም እንባና ሐዘን የንስሐ መሆኑን ያስረዳናል። በሌላም ቦታ እናንተ አሁን የምትስቁ ወየውላችሁ፣ ታዝናላችሁና ታለቅሱም አላችሁ የሉቃስ ወንጌል ምዕራፍ 6 ቁጥር 25 ሲል ያስጠነቀቀን ጠቃሚውን እንባና ሐዘን ለማስተማር ነው። መፍቀሬ ጥበብ ሰለሞንም ከሳቅ ሐዘን ይሻላል፣ ከፊት ሐዘን የተነሳ ደስ ይሰኛልና። የጠቢባን ልብ በልቅሶ ቤት ወይም በንስሐ ነው፣ የሰነፎች ልብ ግን በደስታ ቤት ወይም ኃጢአት በሚፈጸምበት ቦታ ነው በማለት የንስሐ እንባን መፈለግ ጠቢብነት እንደሆነ ይነግረናል። ከዚህም በላይ በቅድስና ሕይወት የሚኖሩ ቅዱሳን በአስሩ ማዕረጋት ሲሸጋገሩ አራተኛው ማዕረግ አንብዕ ይላል። ይህም ፊታቸው ሳይከፋውና ሰውነታቸው ሳይሰቀቅ እንባን ከዓይናቸው ማፍሰስ ነው። ስለዚህ እንባ ይህን የመሰለ ጠቀሜታ ያለው በመንፈሳዊነትም የብቃት ደረጃ ሆኖ እናገኘዋለን ማለት ነው። ሁለተኛው ጠቀሜታው ደግሞ ተፈጥሯዊ ነው። ማንኛውም ሰው በዓይኑ ላይ ሁልጊዜም ስስ የሆነች የእንባ ሽፋን አለችው። በሳይንስም ጭምር እንደተረጋገጠው ዓይንን በከፍተኛ ደረጃ ከሚጠብቁት ነገሮች አንዷና ዋናዋ ይህች እንባ ናት። ስለዚህ በነፋስ፣ በፀሐይ ጨረርና በመሳሰለው ከፍተኛ ጉዳት እንዳይደርስበት ይህች እንባ ትከላከልለታለች። በነፋስና በሙቀት ደርቃ እንዳታልቅም እግዚአብሔር በጥበብ እንድንጠቀምባት አድርጓል።
ማንኛውም ሰው አይኑን ጭፍን አድርጎ ሲከፍተው በአይኑ ላይ የነበረችውን ስስ የእንባ ሽፋን ገፍቶ ወደ አፍንጫው የሚያወርደውን ቀዳዳ ያስወግድና አዲስ እንባ ይተካል። በዚህም መንገድ በየደቂቃው ወይም አይናችንን ጭፍን ግልጥ ባደረግን ቁጥር ይህችን የእንባ ሽፋን በአዲስ መልክ ስለምንቀይር አይናችንን በረቂቅ መንገድ እንጠብቃለን። የሀገራችን ሰው የአይን አምላክ የሚለው ለአይን ይህን የመሰለ ሰፊ የጥበቃ መንገዶችን እግዚአብሔር ስለፈጠረልን ነው። በመጽሐፍም አቤቱ እንደ አይን ብሌን ጠብቀኝ የሚል ቃል ተጽፏል። ስለዚህ እንባ አይንን እንዲህ አድርጎ ለመጠበቅ ጠቃሚ ነው ማለት ነው። ሶስተኛው ጠቀሜታው ደግሞ ሐዘንን ማስወገጃ፣ ማስተንፈሻ፣ የሐዘን ማቅለያ መሆኑ ነው። ከዛሬው የጽሑፋችን ዓላማ ጋር የሚገናኘውም ይሄኛው ነው። የመጀመሪያው አባታችን አዳም የመጀመሪያ ልጁ አቤል በሞተ ጊዜ እጅግ ተጨንቆ ሰውነቱን ሁሉ አባብጦ ተነፋፍቶም እንደነበር ትውፊቱን የመዘገቡ መጻሕፍት ያስረዳሉ። በመጀመሪያ ሞት ከዚያ በፊት አይታወቅምና ምን ማድረግ እንደነበረባቸው እንኳን አዳምና ሔዋን አያውቁም ነበር። ዳግመኛም በዚያን ጊዜ የመጀመሪያዎቹ ሰዎች በምድር ላይ እነሱ ብቻ ናቸውና የሚያጽናናቸውም ሆነ የሚመክራቸው ሰው ማንም አልነበረም። በዚህም ምክንያት አዳም ሰውነቱ በሐዘን ተዋጠ፣ ተጨነቀ፣ ሰውነቱም ተቆጣ፣ ታመመም። በዚህን ጊዜ መላእክት ወደ አዳም መጥተው እንዲያለቅስ አሳዩት፣ አስተማሩት። እርሱም ሲያለቅስ ውጥረቱ በረደ፣ የተቆጣውም አካሉ ተመለሰ፣ ሰውነቱም እረፍት አገኘ። ከዚያን ጊዜ ጀምሮ በሐዘን የሚገጥመንን የሰውነት መታመምና ከባድ ጭንቀት በእንባ መገላገሉን ይዘን ይኸው እስካሁን ዘልቀናል። ወደፊትም እንቀጥላለን። ጌታችን መድኃኒታችን ኢየሱስ ክርስቶስም አልዓዛርን ከተቀበረ ከ4 ቀናት በኋላ ከሞት ሊያስነሳው ሲሄድ በእህቶቹ ቤት እንደደረሰ መጀመሪያ አልቅሶለታል። ዮሐንስ ወንጌል ምዕራፍ 11። ይህም በሞት ለተለየን ሰው በሐዘን ጊዜ ማልቀስ ተገቢ መሆኑን፣ ይህንን በማድረጋችን ኃጢአት እንደማንሰራ ያስረዳናል። ጌታ ቸር አምላክ ሰውንም ወዳጅ ነውና ከጥቂት ደቂቃዎች በኋላ ከሞት እንደሚያስነሳው እያወቀ እህቶቹን ሲያናግራቸው መጀመሪያ ሐዘናቸውን በልቅሶ ተካፈለ። ከዚያም እነርሱን አጽናንቶ ሞቶ የተቀበረውን ከሞት አስነስቶ ከመቃብር አውጥቶታል። በዚህም እጅግ ብዙ ሰፊ ትምህርቶችን አስተምሮናል። ለክርስቲያኖች በሐዘን ጊዜ ማድረግ የሚገባቸውና ስለማይገባቸው ነገሮች መሰረታዊ የሆኑ ትምህርት መነሻዎች ከላይ የጠቀስናቸው እነዚህን የመሰሉ በቅዱሳት መጻሕፍት የተገለጡ ታሪኮች ናቸው። ምንም እንኳን በሞት ለተለየን ቤተሰባችን የተሰማን ሐዘን በለቅሶና በእንባ መገላገል ተገቢ ቢሆንም ለእነዚህም ጊዜና መጠን አላቸው። በጊዜ ያልተወሰነ በመጠን ያልተገደበ ከሆነ እንኳን ሐዘን ለቅሶና እንባ ቀርቶ ደስታና ጨዋታን በእጅጉ ጎጂ ነው። ቀደም ብለን እንደገለጽነው ሐዘንን በእንባ መገላገል ጠቃሚና እግዚአብሔር የፈቀደው ቢሆንም ከመጠኑ ሲያልፍ ደግሞ ከጥቅሙ በተቃራኒው በእጅጉ ይጎዳል። በበጋ የደረቀች መሬትን ለማርጠብ፣ ለማለስለስና እህሉንና ሳሩን ለማብቀል የክረምት ዝናብ አስፈላጊና ጠቃሚ መሆኑ ይታወቃል። ከመጠን በላይ ከወረደ ግን እርሻውን አጣጥቦ በመውሰድ የበቀለውን አዝመራ በማጥፋት ከፍተኛ ጉዳት ያደርሳል። ለቅሶና እንባም እንዲሁ ነው። ዓይናችንን ለመጠበቅና ሰውነታችንን በሐዘን እንዳይጎዳ ለመከላከል የተፈጠረው እንባ ስናበዛው ዓይናችንን ለማጥፋት ሰውነታችንንም ጎርፍ እንደበላው መሬት ሸርሽሮ ለማይድን በሽታ ያበቃዋል። ይቆየን። ክፍል 2 በቅርቡ ይቀጥላል። መልእክቱ ለሌሎች እንዲደርስ Share፣ like፣ comment እንዲሁም subscribe አድርጋችሁ የደውሏን ድምፅ በመንካት በዚህ ቻናል የሚለቀቁ መንፈሳዊና አስተማሪው መልእክቶች በቅድሚያ ይደርሳችኋል ማለት ነው።